ኦሪዮ አንተ ጆሮ ይመጠጣል። አሁን ጆሮ ጡት ነው።
የሳይ አለን አለን።
የቅድሙ መጥረጊያ እዚሁ ነው።
አ ይኸው።
አልተመለሰም። በቃ እዚሁ ነሽ። እኔ ነኝ ይዤ የመጣሁት።
በቃ peace።
ነገ እንትን እናጸደዋለን።
አረ ይጸዳል። አንቺ ግድ ነው። ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። ዛሬም እንደተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው በእኔ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። እዚህ channel family አዲስ ከሆናችሁ እኔ አዶናይ እባላለሁ እና subscribe ሳያደርጉ ቪዲዮ ማየት አይቻልም። እሺ፣ ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጋችሁ ጀምሩት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
ኦሪዮ አንተ
ምን እሺ ነው?
ጆሮ ይመጠጣል። አሁን ጆሮ ጡት ነው።
ሪላሽ።
በህይወቴ እንደዚህ አይነት ድመት አይቼ አላውቅም።
ጀለስ ምን እሺ ነው?
ኦሪዮ ይበቃሃል። በኢየሱስ።
He's never gonna.
አይፋታም። አንዴ Yeah, አንዴ
He's never gonna stop.
He's never gonna stop. Isn't it?
Hallelujah.
ጀለስ ይመሰጣል እንዴ?
አሁን ደግሞ ወደዛኛው ጆሮ ሊሄድልን እዛኛው ጆሮ ፈልጎ ያው አላልኩም።
ምን
አይኔ ነው የቀረው።
አላልኩም። ያኛው ጆሮ ፈልጎ ነው።
ጀለስ ተመችቶታል።
ነው የሚመስለው ማለት ነው።
ታዲያ።
ደግሞ እንዴት እንደተኛብህ ራሱ ማለት ነው። በኢየሱስ ኦሪዮ ጡት አይደለም ተው፣ ጆሮ ነው።
ጌታ በኢየሱስ ምን
ጡትም ሰጥቷላችሁ ሰው ይጫወታል family። He's never gonna stop.
He's never gonna.
አይፋታም። አንዴ
He's never gonna stop.
He's never gonna stop እያለ ጀለስ ይሄን አስጨርሶ የኛውን ይሰጠዋል ማለት ነው። ምን እሺ ነው፣ ምን እሺ ነው ማን አንተ ወንድ አይደለህም እንዴ የሚለው የቶማስ ቪዲዮ እዚህ ጋር። ወንዶች ግን ወንድነታችሁን እያጣችሁ ነው፣ ለዛችሁን እያጣችሁ ነው። አንዳርጋቸው ታዬን እዩ እያሉት መምከር አለብኝ። አንዳርጋቸው ታዬ ቲክቶክ ላይ የሚገርም የሚገርም masculinity ያለውን info ለወንዶች share ያደርጋል። ጆሮን በድመት ታስጠባለህ አንተ። ሌላም ነገርማ። ወደ ቪዲዮ ስንመለስ ወንዶች ወንድ ሁኑ፣ ወንዶች ወንድ ሁኑ ለማለት ነው። በቃ።
ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ ምን ዝም ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው? የአንቺ የማን ልጅ ነው? አዎ።
የባዩሽ።
ባዩሽ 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 ሆዳ።
ወደ አዎ family፣ ኑሮ ከብዷል፣ ኑሮ ከብዷል። ሳትጠሩ ድሮ ድሮ እኮ እንደውም በደህና ጊዜ ሰው ቤት ስትሄዱ የሆነ ነገር አታጡም ቁጭ ብላችሁ። አሁን unintentionally ሳትጠሩ ከመጣችሁ ችግር ነው የምትፈጥሩት። እዛ ቤት ችግር ትፈጥራላችሁ። ይኸው እንደዚህ አፋችሁን በነጠላ ሸፍናችሁ ባዩሽ ባዩሽ ሆዳ ከመባል አተርፉምና ሳትጠሩ ሰው ቤት አትሄዱ። እሺ family።
Yeah.
The sharpest የምትለውን ስራ።
ሰላም ነው።
አለ።
እኔ ካስማሰ የምትባል freak በጣም ነው የምትመቸኝ። Simple ነች።
ይመቸናል።
She don't care። ምክንያቱም እውነት careless ነው። ስለዚህ አንጻር የሚባል የሙዚቃ era አምጥታለች፣ appreciate ትደረጋለች እና ትንሽ lifestyle ሏም ወጣ ያለ ነው። የሆነ ሰዓት ላይ እየተዝናና ነው ከባለቤቱ እና ባለቤቱ ደግሞ ያው by default እንግዲህ ቆፍጠን ብላ ሰው ላይ ትደርሳለች እና አንዳንድ ሰዎች ደግሞ ሰው ላይ ሲደረስ ደስ አይላቸውም አይደል? እና መጥተው ትንሽ ጫር ጫር ቋ ሲያደርጓት አረ ካስማሳ አንተ ወንድ ልጅ አይደለ እንደ እኮ እየተቀወረች ነው ሲባል በሏ።
ታዲያ family ከካስማሰ ምን ጠብቃችሁ ነበር? ምን ጠብቃችሁ ነበር? በሏት። አይ እንዲህ እኮ ነው አንዳንዴ ባሌ አለ ባሌ ጀግና ነው ብላችሁ ሚስቶች ግን ሰው ላይ አናት ላይ አትውጡ። እውነቴን ነው የምላችሁ፣ ይሄ ጥሩ አይደለም፣ ጥሩ አይደለም። ከእናንተም አልፎ ባላችሁ ሌላ ጸብ ውስጥ ነው የምትከቱትና እንደዚህ አታርጉ። እና ካስማሰ ይጠቀማት method አንደኛ ነች። በሏት እስኪ በሏት።
ደና ጀ ነው ትንሽ ማወቅ የሚያስቸግረው። ለምሳሌ ጨን ብትፈልጉ ጠ እቺ ትላችሁ ጠ እቺ ጠ እቺ ነች አይደል?
ኧረ አስተምርበት ተው። ያጋጥማል እንግዲህ፣ ያጋጥማል እንግዲህ አንዳንዴ በአማርኛ ዲግሪ ይዘህ ከዛ ኢኮኖሚክስ አስተምሮ ስትባል በምን ልታስረዳ ነው? የአማርኛ ሆሄ ፊደላት ሳትጠቀም እንዴት ነው example የምትሰጠው? ይሄ match up ስለማድረግ ነው። አይ መምህሩ ልክ ነው። መምህሩ ያደረገው ነገር ልክ ነው። ግን ተማሪው እዛ ያለው በቃ አማርኛ ነው ኢኮኖሚክስ ነው የምንማረው በሚለው የሌለ ድንብር እያሉ ነው ማለት ነው።
ዮራይ ሰመሌ አይ ደሞዝ ነው ዛሬ፣ ደሞዝ ነው ዛሬ፣ ደሞዝ ነው ዛሬ፣ ደሞዝ ነው ዛሬ ሀቢቢ፣ ዛሬ ደሞዝ ነው፣ እንቀውጠዋለን ሀቢቢ። አሃ፣ I smell money, everybody, I smell money። አሃ፣ ከድር ከድር ኔትወርክ አድርግ፣ ኔትወርክ አድርግ፣ ከፍላለሁ፣ ልበትንልሽ አባት። ዛሬ ደሞዝ ነው everybody፣ bottle ኡን እናወርደዋለን። እኔ ከፍላለሁ፣ ችግር የለም፣ እኔ ከፍላለሁ፣ ችግር የለም። እንውጣ እንውጣ፣ እንቀውጠው፣ night club እንሂድ፣ እንቀውጠው በቃ።
ማን ምን ይሄ ነው? ኮካ ነው።
ትብላ ብሬን፣ ትብላ ብሬን፣ ትብላ ብሬን፣ ለእኔስ ግድ የለም፣ ግድ የለም፣ ግድ የለም። እኔ ነኝ ደራሽ ለወገኔ። እስክንድር፣ ሳምሶን፣ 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 10 ብር አለ፣ 10 ብር አለ፣ የለም እንካ።
እንግዲህ ይሄ ለላጤዎች ለደሞዝተኞች ብር ተገኘ ብላችሁ በቃ አየር ላይ እንደዚህ መዝለል ሁለተኛው ቀን ለእንደዚህ አይነት ችግር ያጋጥማችኋል። ይሄ ለእናንተ ትምህርት ነው፣ ትልቅ ትምህርት ነው። እንደዚህ አይነት ድፍረት እንደማትዳፈሩ definitely። ምክንያቱም ሁለተኛው ቀን ልቅሶ ነው የሚሆነው family፣ ከባድ ልቅሶ። Learn saving ብዬ ወደ ኢኮኖሚክስ አልገባም፣ ግን ትምህርት ይሁናችሁ።
ዝም በል ጀላ፣ ዝም በል።
ምን ስለሆነ የምወጣው? ምን ስለሆነ ገርፌሽ ነው የምወጣው?
ጁሊ ተልከሰከሰች።
ዝም በል።
ዝም በል።
ምን ዝም በል?
ኤሪላሽ ኤሪላሽ።
ጁሊ፣ ኧረ ባለጌ የሆንሽ ነው አንቺ ሴትዮ፣ አታዋርጂ፣ ኧረ አታዋርጂ። ተይ እዚህ ሆነ ሰው ፊት ለፊት
አሳፈረችው።
Don't say፣ ኧረ don't say ጁሊያ ተይ።
I know.
ኧረ ጀለስ።
Guys, tap the screen and share the live.
እቺ የጠራቻት ቃል ከኛ አልፋ እንግዲህ ውጭ ሀገራትም ተለምዳለች። እኛ እዚህ ጋር F እንደምንለው እዛም እቺን በልቷታል ማለት ነው። የምር አሳፈረችው፣ ጀለስን አሳፈረችው። ኧረ ሴቶች ግን አይን አታውጡ እኮ የእውነት ሴቶች አይን አታውጡ እናንተ፣ ይከብዳል። ወንድ አይን ቢያወጣ ይሻላል። በቃ የሰው ልጅ ስራ ሲፈታ የሚያደርገውን ያጣል የሚባለው እውነት ነው። Family ው እውነቴን እኮ ነው። አሁን ይሄን የሚያክል ትልቅ ሰው እቺን ከሚያህል ትልቅ ሴትዮ ጋር ስለምን ማውራት አለበት ብላችሁ ታስባላችሁ? ልትመክረው ትችላለች፣ እንደ ታላቅነቷ ልትመክረው ትችላለች። ግን ቲክቶክ ላይ ገብተው ጀለስ ሻወር ቤት ሆኖ chillax ያደርጋል ማለት ነው። በቃ ፈታ እያለ ነው፣ እሷም chillax እያደረገች ነው አብራ። ምን አስባችሁ ነው? የእውነት adult ኦች፣ እኔ የምር በየቪዲዮ እየመጣው adult ኦችን መምከር ሰለቸኝ። Family እውነቴን ነው የምላችሁ። ምን አስባችሁ ነው? ጂጂ።
ዝቅ ዝቅ ከፍ ከፍ ከፍ።
ዳኑ ዳናይትና ማን እንደሆነች ለጊዜው ማንነቱ አልታወቀም። ግን በቃ እኔ በትላንትናው ቪዲዮ ተናግሬ ያለው የሮፍናን ኮንሰርት ሌላ ታሪክ ውስጥ ገብቷል። Family እውነት በቃ ያልመጣ ሰው የለም እዚህ ኮንሰርት ላይ። Family ምንድን ነው? ይኸው ዳኑንም አየናት እዚህ ጋር፣ አለባበሷ ለጊዜ ቆየን። ምን ምን እንደለበሰች ሌላ ጊዜ በሰፊው በ detail እዚህ ጋር አንድ ቸከስ አስቁሜ ስላለባበስ በደንብ እናወራለን። በዚህ ምን ትላላችሁ? ሴቶች public ላይ ኮንሰርት ላይ ሲሄዱ ምን አይነት ልብስ መልበስ አለባቸው የሚለውን እዚች ጋር dorm ውስጥ ለካ ሴት ማስገባት አይፈቀድም።
ብቻ እዚህ ጋር አንቺ ከሳስቁሜ በሰፊው እናወራለን ብዬ አስባለሁ። ሁላችንም note note አድርጉልኝ እና በቃ የሮፍናን ኮንሰርት ሌላ ታሪክ ውስጥ ገብቷል። እኔ በቃ የሮፍናን ኮንሰርት አሁን እንደ ኮንሰርት ከመታየት አልፎ ሌላ ትልቅ value ያለው እየመሰለኝ ነው። እና ዳናይትም እዚህ ጋር የሌለ በቃ እርገጠው እያለች ነው። እርገጠው ሎ ወደ ታች ሎ እንውረድ ምናምን ነገር እያለች ነው። እና ይመቻችሁ ግን ይመቻችሁ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። እዚህ channel family አዲስ የሆናችሁ subscribe በማድረግ ይሄንን ውድ የሆነ የ family channel ተቀላቀሉ። ቪዲዮ ለተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ